አያውቁትም። ኮቪድ ማይታይ ነገር ነው። So እየሰሩት ያሉት መፍትሄ ለሌለው ነገር ነው። ስለዚህ ምን አሰብ በጥቁር ውስጥ ነገር እንዴት ብቃታቸውን ለማሳየት ያሰብኳት idea ናት እና እስቲ እንደዚህ በይ ምናምን ብዬ እዛው ጋር ቆሜ አነሳኋት ማለት ነው። እሱ ነበረ።
ውድድር ተወዳድረህ ያሸነፍክባቸው?
ውድድር አዎ፣ የሆነ ጊዜ East Africa Photography Award ሲወጣ apply አድርጌ ነበርና እነዚህ ፎቶዎች እዛ submit ተደርገው እድል ቀንቶኝ በእነዚህ ፎቶዎች አሸንፌያለሁ።
ይሄኛው ሴት
ይሄኛው ሚሊኒየም ነው። የሰውየው ስም እሳቱ ይባላል።
ትክክለኛ ስሙ?
ትክክለኛ ስሙ እሳቱ ይባላል። ሚሊኒየም አዳራሽ ውስጥ እንትን ነው፣ ጽዳተኛና ልብሶችን የሚያቃጥል ሰው ነው። ብዙ ጊዜ ኮሮና አንዴ ልብሱን ከለበሹ በኋላ እንደገና ትጠቀሚው፣ ልብሱን ትጥዩና ይቃጠላሉ ማለት ነው። የሚቃጠሉት እንደገና contaminate እንዳሉ ማለት ነው። ይሄንን ለአንድ አመት ከ5 ወር ምናምን እሱ ብቻ ነበር ሲሰራ የነበረው እና ሚሌኒየም አዲስ chimney ዎች ተሰርቶ ነበር፣ የጭስ ማውጫዎች ማለት ነው። So እሱን በደንብ ፎቶ ለማንሳት የሚመቸኝን position መረጥኩና ተነጋግረን እሱን በደንብ represent በሚያደርግ ወይ ይህን ፎቶ አነሳሁት። So ረጅም ጊዜ የወሰደው ለዛ ነው። የነበሩን ነገሮች እኔ ሰከን ብዬ ነገሮችን እያየሁ፣ moment ኦችን እየፈለግኩ፣ አንዳንዴ ደስ የሚሉ አንዳንዴ ደግሞ ልብ የሚነኩ፣ even እኔ ካነሷቸው በኋላ እኔ ራሴ አንዳንዴ የሚደነግጥባቸው ፎቶዎች ያገኘሁባቸው ጊዜዎች ናቸው እና እሱን ደግሞ ከጓደኞች እና እንደዚህ ከህዝቡ ጋር share ለማድረግ ነው ዛሬ። 76 ዓመታቸው ነው። ልጅ አለም ይባላሉ። የኮቪድ survivor ናቸው እና ኮቪድ በነበሩባቸው ጊዜዎች ውስጥ አንዳንዴ ሰው በጣም እድሜው ገፋ ሲል ኮቪድ survive ለማድረግ በጣም አነስተኛ ነው የሚሆነው እና እንግዲህ እግዚአብሔር ብሏቸው ድነው ሲወጡ ልጆቻቸው የተቀበለባቸው moment ነበርና እኔ ከዛ በፊት እሳቸው ሲታመሙ እያየኋቸው ነበርና ከዶክተሮቹም ጋር እያወራ ምናምን ልጆቹ በጣም ይደውላሉ እና እንዴት ነው ምናምን እያሉ እንደውም አንዳንዴ ፎቶ ላኩልን ምናምን ይላሉ። አባታቸው ማለት ለአባታቸው በጣም ነበር የሚጨነቁት። በቃ አንዳንዴ ራሱ ይመጣሉ፣ በቃ ይቆማሉ ምናምን እና የዛን ጊዜ ድነዋል የተባሉ ቀን በጣም የሚገርም ቀን ነበርና እኔና አንድ ባል ሚሊኒየም ውስጥ የሚሰራ ጓደኛ ሁለታችን ሄደን እያወጣናቸው እያለ ልጅቷ የእሱ ልጅ ተንበርክካ ነው የተቀበለችው እና እኔ አልጠበኩትም ነበር ይሄን moment። እና አንዳንዴ እንደዚህ አይነት moment ኦችን በፎቶ ላለመረበሽ ስል ራቅ አድርጌ የሚያደርጉትን ነገር እያደረጉ እኔም ራቅ ብዬ አነሳቸዋለሁ እና እኔም የዛን ቀን በጣም እንባዬ የወረደበት ቀን ነው። Because already ገብቼ የሚያየሁበት ጊዜዎች አሉ። እንዴት እንደነበረ ሁኔታውን ሰው የእሳቸውን አይቸው ነበርና survive አድርጎም ሲወጡ ከዛ ደግሞ እድሉም ቀንቶኝ ደግሞ አንድ ሳምንት ከነሱ፣ ማነው አንድ ቀን ከነሱ ጋር ቤታቸውም ሄጄ celebrate አድርገው ነበርና በጣም የሚገርም moment ነበረ። እስካሁን እኔ ልቤ ውስጥ የቀረው ፎቶ ይሄኛው ፎቶ ነው።
እኔም ካየኋቸው ፎቶዎች የሆነ የሚነካ ታሪክ እንዳለው ያስታውቃል። ልጆቹ የሚሆኑት ደግሞ በቃ ሁሉም ሰው ነው እኮ ዙሪያው ላይ
ሁሉም ሰው፣ አዎ፣ ባለ ታክሲው፣
እና ደስ የሚል moment ነው።
በጣም በጣም።
ያስተዋልኩት ግን ከምታነሳቸው ሰዎች፣ በፎቶግራፍ ከምታነሳቸው ሰዎች ጋር ቤተሰብ ነው የምትሆነው።
እንደዛ አስባለሁ። Because ዝም ብዬ ፎቶ ሄጄ ከማነሳ አንድ ሰውን ተዋወቀሹ፣ lifestyle ኡን ተረድተሹ፣ ከዛ በኋላ የ lifestyle ኡን ሁኔታ በቃ እሱ ባለበት environment ውስጥ ማንሳት ጥሩ ነው ብዬ አምናለሁ። እነዚህም አንድ ወር ከሱ ጋር፣ ማን ነው፣ አንድ ሳምንት ወይ 2 ሳምንት ከሱ ጋር ቆየውና ከዛ ደግሞ ቤታቸው ከዳኑ በኋላም ወደ ቤተ ገብርኤል ሄጄ፣ ብስራተ ገብርኤል ሄጄ ጊዜ አሳልፌ ነበርና እንደዚህ አይነት ነገሮች ጥሩ ናቸው ብዬ አስባለሁ። ፎቶ ማንሳት ብቻ ሳይሆን relationship ኡ ለፎቶሽ understand ታደርጋለች ምን አይነት environment እንደምታንሺ ማለት ነው። So ሁሌም ነው አንድ ፎቶ ከማንሳት በፊት አንድ ሰዓት ወይ 2 ሰዓቶች ዝም ብዬ ሳላስነሳ ከእነሱ ጋር ዝም ብዬ አወራለሁ ወይ የፈለጉትን ነገር የሚያደርጉትን ነገር እንትን እላቸዋለሁ። ከዛ free ይሆናል ለእኔም ማለት ነው። ኮቪድ ኢትዮጵያ ውስጥ ንጹህ አዲስ ነገር ስለነበረ እኔም ትንሽ ድፍረቱ የሰጠኝ ይሄን ነገር እስቲ ልሞክረው ብዬ ነው እንጂ like ፎቶ ስታነሺ normally ልብስ ለብሰሽ ነው የምታነሺው እንጂ የዛን ጊዜ ኮቪድ ስናነሳ ግን እኛ ብዙ ነገር ለብሰን ነው፣ PPE አለ፣ ከዛ ጥንቃቄ ማድረግ አለብሽ ምናምን እና ቻሌንጁ ብዙ ነበረ ፎቶን ለማንሳት ራሱ ማለት ነው። ግን በዛም challenge ውስጥ ደግሞ አንዳንድ በጣም እኔ ራሱ እስካሁን እስከዚህኛው ቀን ድረስ በጣም እኔ ራሱ አንዳንድ የሳያቸው ፎቶዎችን ልብ የሚነኩኝ ፎቶዎች አሉ። ስለዚህ እነዚህ ፎቶዎች ደግሞ ከሚቀመጡ ሰው አይቶ የዛን ጊዜ የነበረውን ትውስታ፣ ምን እንዳጣ፣ ምን እንዳገኘ፣ ምን እየተካሄደ እንደነበር። አብዛኛው ሰው ቤት ነበረ፣ ቤት ተቀምጦ ወይ ስራ ዘግቶ ወይ ሱቅ ዘግቶ ነበር የተቀመጠው እና ሌላኛው side ደግሞ እንደ ኮቪድ ሰራተኞቹ፣ እንደ ዶክተሮቹ፣ እንደ ነርሶቹ ደግሞ በስራ ላይ ሰዎችን ሲያክሙ ነበርና እኔም አብሬያቸው እድሉን አግኝቼ ፎቶ ሳነሳ ስለነበረ አሁን ደግሞ ሰው ውስጥ ምን ያህል ጊዜ እንዳሳለፈን በ7 ወር ውስጥ እሱን ለማሳየት ነው። እነዚህ ሁለቱ ፎቶዎች ያነሷቸው ጭና የሚባል ቦታ ነው። ከደባት 75 ኪሎ ሜትር አልፋ የምትገኝ ትንሽ ከተማ ናት። የዛን ጊዜ ጭና ጭፍጨፋ ነበር ተብሎ የተወራበት ቦታ ነበርና ጭና ልክ እንደተለቀቀ ከ3 ከ2 ቀን በኋላ እድሉን አግኝቼ ሄድኩና በቃ ማገኘውን ነገር ለማንሳት ሞከርኩ ማለት ነው። እና እዚህ ጋር እንደምናያቸው መሬት ላይ ነፍ ጥይቶች ነበሩ፣ ዲሽቃም ነበር፣ የኤኬ ጥይቶች ምናምን ነበሩና አንዳንዴ evidence እንደ evidence አይነት ነገር ማንሳትም ጥሩ ነው ብዬ አስባለሁ። እና መሬት ላይ ያሉ ነገሮች describe ያደርጉልሻል ምን ምን እንደተካሄደ ማለት ነው። ያኛው ልጅ ደግሞ በጣም ከባድ moment ነበረ። 12 ዓመቱ ነበር እና ለቆ እየወጣ ነበረ ከተማን ያገኘሁት እና ከተማ በአብዛኛው ጊዜ ጉም ናት፣ ተራራማ ስለሆነች ጉም ናት እና እየወጣ ነበር ያገኘሁት እና ወዴት ነው የምትሄደው ስለው ሰላም ፍለጋ አለ። እና የዛን ጊዜ እሱ አባቱን አጥቶ ነበርና እናቱ ቀድሞ ነበር የሄደችው። እሱ ያለውን ነገር ቤት ውስጥ ጠቅልሎ እንትኑ ላይ ጭኖ፣ ፈረሱ ላይ ጭኖ መምጣት ነበረበት ማለት ነው። So እኛ እየነዳን አየነው፣ ጉሙ ስለሆነ አይታይም፣ ግን በቀረበ ቁጥር አየነው እና የሚነዳልን ሰውዬ አንድ ያቆምልኝ አልኩትና ማንሳት ጀመርን ማለት ነው። ምንድን ነው የምታነሳው ነው ስለው፣ ምንድን ነው እያደረክ ያለው ስለው፣ አይ እየሄድኩ ነው፣ ወደ ሌላ ቦታ ለመኖር እየሄድኩ ነው አለኝ። እና እንግዲህ ህፃን ልጅ ነው። So በጣም የጉሙ እና የነበረው situation በጣም ልጁን powerful አደረገው ፎቶ ላይ ማለት ነው። እና story ውም ደግሞ በዛው ልክ የሚነካ ነገር ነው። So ይሄ ነበረ የልጁ story ነው።
የት እንደሚሄድ አያውቅም።
የት እንደሚሄድ አያውቅም። ግን almost አንድ ሁለት ቀን በኋላ ስለሆነ የተገናኘ ነው፣ እዛ ቆይቼ እንትን ለማለት ትንሽ ይከብደኛል አለ እና እስከሚረጋጋ ድረስ የሆነ ቦታ ሄጄ እዛ ደግሞ መለሳለሁ አለ እና እቃውን ጭኖ እየሄደ ነበር ያገኘት።
የጦርነቱን አስከፊነት ከሚያሳይ
አዎ፣ እንደዛ ነው ማለት። እኔ አንዳንዴ ሳነሳ እንዳልኩሽ ነው፣ moment ኦች ለማግኘት ብዙ ጊዜ እጥራለሁ። Moment ደግሞ ለማግኘት ያው ሁሌም ready መሆን አለብሽ። ካሜራሽ እጅሽ ላይ ሆኖ በቃ እጅ ይሄ በቃ እንዳያመልጥሽ፣ የሆነ ነገር እንዳያመልጥሽ ሁሌ ተረጋግተሽ መሄድ አለብሽ። እና እንደዚህ አይነት ነገሮች አዘጋጅተሽው ሳይሆን በቃ ስታየው ነው የሚገባሽ። እና አንዳንዴ አስከፊነቱ ምናምን እንዳለ ሆኖ የጦርነቱ backside እንዳልኩሽ ንጹሐኑ ምናምን ምን እንደሚያደርግ ብዙ ጊዜ ወይ document ተደርጎ አይታወቅም፣ ወይም ደግሞ የምንሰማው በወሬ ብቻ ይሆናል። እና በፎቶ ስታዩ ደግሞ አንዳንዴ እኔ ራሱ እደነግጣለሁ አንዳንዴ ማለት ነው። እሱ ነበረ ለማንሳት የሞከርነው። የጦርነቱ ፕሮጀክት ትንሽ ከባድ ነበር። Because እኔ ስሰራው ከተኩሱ ይልቅ እኔ ማስበው personal ከተኩሱ ይልቅ ሁሌም የሚጎዳ ሰው አለ፣ በየትኛውም በኩል ቢሆን ማለት ነው። Innocent ሰው የሚባል አለ፣ ንጹሐን ሰው ማለት ነው። So እነዚህ ንጹሐን ሰዎች እንዴት ነው በዚህ ጦርነት affect የሚደረጉት ብዬ አንዳንዴ አስባለሁ። Even ጦርነቱም ቢሆን እንዴት ነው ወታደሮቹ ከጦርነት በኋላ ራሳቸውን እንዴት ነው የሚኖሩት፣ እንዴት ነው ራሳቸውን የሚንከባከቡት፣ ወይም ደግሞ ብቻ እንዴት ነው lifestyle ኣቸው የሚለውን ነገር ነበረ እኔ አቅጄ የተነሳሁት ማለት ነው። So እዛ ሲሄድም የገጠመኝ ይሄ ነው። ብዙ ነገሮች ሰዎች ጠባሳ ጥለውባቸው ውስጣቸው ውስጥ ጠባሳ አድሮ ብዙ ነገራቸውን አጥተው ብዙ ነገራቸውን ደርሶባቸው ነው የደረስኩት እኔም ማለት ነው። እና በዛን ጊዜ ያነሷቸው ፎቶዎች እኔም እንደ ጦርነት እንደ መጀመሪያ ስሰራው እንደዚህ አልጠበቅኩም ነበረ። እና ብዙ ጊዜ ሰው ይጠይቃል፣ ለምን ሰው ታነሳለህ? ጦርነት እኮ ዋናው ከሁለቱ side ኦች አንስተህ ምናምን ይለኛል። ግን ደግሞ አንዳንዴ ደግሞ ሰው ምን ያህል impact እንደደረሰበት ማሳየት ጥሩ ነው ብዬ አስባለሁ። ትምህርት ቤቶች፣ ሆስፒታሎች ምናምን ብዙ ነገር የዛን ጊዜ ወድሞ ነበርና እዛ ጋር የነበሩ ሰዎች ምን አይነት reaction ነበራቸው፣ ምን አይነት feeling ነበራቸው የሚለውን ነገር በፎቶ ደረጃ ደግሞ ስታቀርቢው ትንሽ ስሜታዊ ትሆኛለሽ አንቺም እዛው ላይ ማለት ነው። ግን ደግሞ በዛም ልክ ደግሞ ጥሩ ፎቶ ለመስራት ደግሞ ያው ራስሽን አበርትተሽ እንዳይበላሽብሽ ትቀጥያለሽ ማለት ነው። ጦርነት በነበርንበት ጊዜ ዛሪማ የሚባል ከተማ ውስጥ ትምህርት ቤት ውስጥ ትምህርት ቤቱ በጣም ተበላሽቶ ነበረ እና በጣም በቃ መስቅልቅሎ የወጣበት ትምህርት ቤት ነበር ነው። የዛሪማ የመጀመሪያ ደረጃ ትምህርት ቤት ይባላል መሰለኝ ስሙ ትክክል ካልሆንኩ። ከዛ ልጁ እዛው ግቢ ውስጥ እያነበበ ነበረ፣ አማርኛ እያነበበ ነበር ያገኘሁት እና እያወራን እያለ በጣም የመጽሐፍ ማንበብ dedication ኑ ምናምን አየሁት እና በጦርነት ጊዜ ውስጥ እንደዚህ እንደዚህ ነገር ልታነብ ቻልክ አልኩት። እና እኔ ማንበብ እወዳለሁ፣ ግን በቃ አንዳንዴ ትምህርቴን focus ማድረግ ፈልጌ እድሉ አልተመቻቸልኝም because ካለው situation አንጻር ማለት ነው። እና እንደሱ ስል እስቲ አስጎብኘኝ ትምህርት ቤት የት ጋ ነው የምትማረው፣ የት ጋ ነው አንተ ተቀምጠህ የምትማረው ምናምን ስለው እና አላስጎብኛለኝ እና የሆነ አንዳንድ class ኦች ውስጥ ገብተን ብዙ ነገሮች አየን። ከዛ ላይ እዚህ ጋር ነው ተቀምጬ የምማረው፣ እዚህ ጋር ነው እንትኔ፣ እዚህ ጋር አስተማሪ ያስተምራል ምናምን አለኝ እና እስቲ ከፍቃድ ከሆነ መጽሐፍ እንደዚህ ስታደርግ ባነብህና ያለውን environment ብናሳይ፣ ቅድም እንዳልኩሽ ነው፣ አንድ ሰው ከተረዳው በኋላ ያለውን environment አይቼ እሱን compose ለማድረግ ይመቸኛል እና ሁኔታው እንደዛ ነበርና አወራን። ከዛ እሺ ምናምን አለኝ እና ይሄ ፎቶ እኔም ካነሳው በኋላ ነው ቤት ማን ተመልሼ ኮምፒውተር ላይ ያየሁት። የልጁ dedication ብዙ ነገር ያሳየኛል እና እሱ ነበር።
ተማሪ ነው።
ተማሪ ነው።
ትምህርት ቤታቸው ፍጹም በቃ ተበላሽቷል።
ፍጹም ተበላሽቷል።
ህወሓት
የዛን ጊዜ ከለቀቃቸው ቦታዎች አንዱ
ብዙ ከተበላሹ ቦታዎች አንዱ።
እና ብዙ በቃ class ኦቹን እያሳየን እዚህ ጋር ነው የምቀመጠው፣ እዚህ ጋር ነው እንትን የምለው፣ የምማረው እዚህ ጋር ነው ምናምን። ግን አሁን ለአንተ ሲነግረኝ አሁን እኮ ለአንተ እኮ ምንም እንትን አይመስልም፣ ትምህርት ቤት አይመስልም፣ አትረዳውም፣ እኔ ነኝ የምረዳው አለኝ። ስለዚህ እሱ የተረዳውንና የተበላሸውን አንድ ላይ ለማድረግ አሰብኩ። ለዛ ነው እንትን። እኛ እንደ ታሪክ ማስታወሻም ብዬ ነው ያነሳሁት። ወደፊት ወደ 20 ወይ ወደ 30 ዓመት ለትውስታ የሚቀርቡ ፎቶዎች ናቸው ብዬ ለራሴ ያመንኩባቸው ፎቶዎች ናቸው። ሌላው ደግሞ እነዚህ moment ኦች እነዚህ የነበረን ያጋጠሙን ችግሮች ወይም ክስተቶች በፎቶ መልኩ እንደ ታሪክ መቀመጥ አለባቸው ብዬ ስላመንኩባቸው ነው። እና ይሄ ደግሞ ዝም ብሎ ፎቶ ማንሳት ሳይሆን ከተነሳ አይቀር ደግሞ በደንብ በአሪፉ መልኩ ተነስቶ በ high quality ተነስቶ ለብዙ ዘመናት እንዲሸጋገር የታሰቡ ፎቶዎች ናቸው። ይሄ የአፋር military ነው እና በሸዋሮቢት ከአፋር ወደ ሸዋሮቢት ቆርጦ መጥቶ እኔም ሸዋሮቢት የነበርኩበት ጊዜ ነበር እና በጣም እድለኛ ነኝ ብዬ አስባለሁ። Because አንዳንዴ ጦርነትን በአንድ ፎቶ መግለጽ የምትችይበት ሁኔታ ሲያጋጥመሽ እንደዚህ አይነት ሰው ስታገኝ አስፈቅደሽ አንድ ፎቶ ላንሳት ያለሽ እና የነበረው ፊቱ ላይ የነበረው አቧራው፣ ጥይት አያያዙ ምናምን ምናምን አንዳንዴ ለሚጋደለው ነገር ትጋቱን ያሳይሻል። እና ይሄ በጣም እኔም ከጦርነት ካነሷቸው እንትኖች በጣም favorite ምለው picture ይሄ ነው። 5 ደቂቃ 10 ደቂቃ ወስደን አንድ ብቻ አይደለም ያነሳሁት፣ ብዙ ነገር ነው ያነሳሁት፣ ግን ይሄ ነው favorite picture ብዬ ያወጣሁት። እና አንድ 5 ደቂቃ ወስደን አንዴ ላንሳ ምናምን አልኩትና እሺ አሪፍ ነው ምናምን ብላለኝ። ከዛ ስመለስ ወደ አዲስ አበባ እሱም ወደ አፋር I think ተመልሶ ነበር።
ተመልካቾቻችን፣ የኋላ ትውስታ በሚል የአማንንም ትውስታ እንዲሁም ደግሞ የሀገራችንንም በተለይ ደግሞ በጦርነቱና በኮቪድ-19 ወቅት የነበረውን ትውስታ ወደ ኋላ መለስ የሚያደርጉ ፎቶግራፎችን እንዲህ በመሰለ መልኩ ያስጎበኘን ቆይታ አድርገናል። ጥሩ ጊዜ እንደነበራችሁ ተስፋ አደርጋለሁኝ። የነበረን ጊዜ ይህን ይመስላል። መልካም ቆይታ።